ምንም ሳያዳላ ለጠማው የሚያጠጣ ለራበው የሚያበላ እሱ ብቻ ለሰው ቢሆንም አሳቢ ያጣን የሚያስታውስ ምስኪኑን መጋቢ፣ እኛም የለብንም ይህንን መዘንጋት፣ ካለን ላይ ቆንጥረን ተከፋፍለን መብላት። በምድር ላይ እስካለን በዚች ጠፊ ዓለም አብረን ተደጋግፈን በፍቅር በሰላም ባለን ሳንኮራ በተሰጠን ሀብት በደንብ አስተውለን እንደማይቀር ሞት ፈጣሪን በመፍራት ርቀን ከከንቱነት ልክ እንደ መጽሐፉ በተሰጠን ትምህርት ሁለት ካለን አንዱን አካፍል ለምስኪኑ ልክህን ሳታልፍ ሁሉን በመጠኑ ብሎ ፈጣሪያችን እንዳስጠነቀቀን እኛም እንደ ቃሉ አደራ ጠብቀን ዓይናችን ድሆችን እንዳያይ አናርገው፣ እኛው ለእኛው እንጂ ሌላ ማን ነው ያለው? አይተን እንዳላየ ዓይናችን ተከድኖ ሆነን ስግብግቦች ልባችን ጨክኖ ለራሳችን በልተን ስንጠግብ እየደፋን ምስኪኑ ሲታረዝ ምንም ሳይሰማን እንዳይቆጨን ብቻ ጌታ መጥቶ ድንገት ስንል ወየው ወየው ተሞልተን በጸጸት። ተርቤና ጠምቶኝ ታርዤ ስለምን እናንተ ስትበሉ ሞልታችሁ በሳህን አይታችሁ እንዳላየ ሆናችሁብኝ ያኔ እኔ በረሃብ ስሞት ስደፋ በጠኔ ይለን ይሆን ጌታ ስንቆም በፊቱ? ያ የፍርድ ቀን ቅርብ ነው ሰዓቱ። ምን ይህ ብቻ እጅግ ያዘንኩበት ያየሁት በዓይኔ ለአቅመ አዳም ሳይደርሱ በችግር ተገደው ሲረክሱ ሲወድቁ በጨቅላነት ዕድሜ ሲበተኑ የትም መከራና ስቃይ በማይችሉት አቅም የነገ ተስፋዎች የወንጌል ራእይ የሚታይባቸው ደምቆ በእነሱ ላይ ስንቶቹ ጠፍተዋል አለው ባይ ሰው አጥተው በዚህ ምድር ችግር ተርበው ተጠምተው መውደቂያ አጥተው የሚጠጉበት ዘመድ በብርድ በፀሐይ የትም በየመንገድ የሚንከራተቱ አሉ ብዙ ብዙ። እስኪ ምን ሊጎዳን እነሱን ማገዙ። ክርስቲያን ተብለን ስጋችን ተጠምቆ የበጎነት ሥራ ካልታየብን ደምቆ ምን ዋጋ አለው ታዲያ ካላፈራን ፍሬ? የእኛ ክርስትና ዝም ብሎ በወሬ። ሁለት ካለን አንዱን ማካፈል ካልቻልን ያለ ተግባር ወንጌል ብንሰብክ ሰዎችን የተቸገሩትን ዓይናችን ካላየ እንክርዳድ ከስንዴው በእኛ ካልተለየ ታዲያ መጽሐፍ ቅዱስ በእኛ ላይ ካልሠራ ልፋታችን ሁሉ ከንቱ ነው ኪሳራ። ስለዚህ እናስብ ለምስኪን ወገኖች፣ ለሚንከራተቱ ወጣት አዛውንቶች በየበረንዳው ላይ መጠለያ አጥተው ወደማይሆን ሕይወት ለሚሄዱት ጠፍተው አለን ከጎናችሁ ብለን እንበላቸው፣ ካለን እያካፈልን ፍቅርን እንስጣቸው። ይህ ነው የቀራንዮ መስቀል የወንጌሉ ምስጢር፣ ራስን ቆርሶ ሰጥቶ ስለ ሌላው መኖር።